ሰላም ሰላም ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ ወጥ ልሰራ ነው። እንግዲህ ምስርዬ ልሰራት ነው የውላችሁ አዘጋጅቻለሁ። ሽንኩርት፣ ቲማቲም፣ ምስር፣ ነጭ ሽንኩርት፣ ትንሽዬ ቅመም አብረን እንስራ እስኪ። በጣም ነው ምስር ወጥ አምሮኛል ዛሬ እላችኋለሁ። እኔ ምስርና ሽሮ በጣም ነው የምወደው ቤተሰቦቼ። ቶሎ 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 ብዬ ጭምርምር አድርጌ ልሰራው ነው። እንግዲህ ቤተሰቦቼ አይወዱትም የሽንኩርት ሽታ፣ የበርበሬ ሽታ አይወድ እኔ ቤተሰቦች ማለት ነው። ለዛ ቶሎ ቶሎ ሽታ እንዳይወጣ ጭምርምር ላደርገው ነው። አብረን እንስራ። እንግዲህ ቤተሰቦቼ ያው ጀምሬ ያለው ነው። ምስርን የምትወዷት አብረን እንስራ። የሚገርማችሁ የኔ ቤተሰቦች የሽንኩርት ሽታ በጣም አይወዱም። እኔ እንጃ ምን ምን እንደሚሸታቸው አላውቅም። እነሱ ደግሞ የሚጨምሯት ራሱ በጣም ትንሽ ነው። በቃ አንድ ራስ እኮ ለሳምንት ነው የሚጠቀሟት። የሚገርመው ማለት ነው። ደግሞ አያቁላሉም። ለዛ ነው መሰለኝ የማይሸትባቸው እነሱ። ለዚህ ብዬ ብዙ ጊዜ ውጭ ላይ ነው የምሰራው። እውነት ውጭ ላይ ትንሽዬ ጋዝ አለችኝ። በዛ ጋዝ ከሌለኝ ደግሞ በከሰል በሚፋ ላይ አድርጌ ብዙ ጊዜ እሰራለሁ ማለት ነው ውጭ ላይ። እንግዲህ ዘይቴን ጨመርኩ። ቶሎ ቶሎ ጭምርምር ነው የማደርገው። እንደነገርኳችሁ እንግዲህ እንዳይሸታቸው ተኝተው ነው ያሉት። ምን ይደረግ ቤተሰቦቼ። እስኪ እንዴት ሆኗል? እንዴት ሆኗል ሽንኩርትዬ? ይኸውላችሁ እንግዲህ አሁን ቲማቲም ነው የምጨምረው፣ በርበሬ አልጨምርም። ለምን በርበሬ ከዚህ ዘይቱ እና እንትኑ ሽታው በጣም ስለሚያወጣው መጀመሪያ ቲማቲም እጨምራለሁ ማለት ነው። ሽታ እንትን እንዳይል በጣም እንዳይገን። ይሄው እንግዲህ ቲማቲምዬን ጨመርኳት። እስኪ አሁን ትንሽ ልተዋት። ኧረ ተው። Wow፣ ይኸው እንደዚህ ሆኗል። እዚህ ጋር ደርሷል። እንግዲህ ቲማቲምዬ አሁን ነጭ ሽንኩርትና ቅመም እጨምራለሁ። በርበሬ ከመጨመሬ በፊት አንድ ላይ ሽታው በአንዴ ቤቱን እንዳያደባልቀው። በርበሬው ብዙም አያቃጥልም። የዚህ ሀገር በርበሬ ዝም ብሎ ነው። ስለዚህ ሽታው እንትን እንዳይል ቅድሚያ እነዚህ ልጨምር ማለት ነው። ምን ላድርግ ብላችሁ ነው? የበርበሬ ወጉ ጠፋ ማለት ነው። ቅድሚያ መጨመር ያለበት እሱ ነበረ፣ ግን ያው ምንም ማድረግ አይቻልም። እስኪ ትንሽ ደግሞ እሳት የምታውና በርበሬ እንጨምር። እንግዲህ ቤተሰቦቼ አሁን በርበሬ ልጨምር ነኝ። ቶሎ ቶሎ ነው የምጨማምረው ከዚህ በኋላ ያለው ለምን ሽታው እንዳይወጣ ማለት ነው። ይበቃዋል። በርበሬ ሲበዛም ጥሩ አይደለም። ደግሞ ይሄ በርበሬ ጥሩ በርበሬ አይደለም፣ የሚገርማችሁ ማለት ነው። የፈለገ ብትጨምሩ አያሰማም። አንዳንድ ቆንጆ በርበሬ እንደ ቤት በርበሬ አድርጎ የሚያዘጋጁ አሉ። አንዳንዱ ደግሞ ዝም ብሎ ያው ዋናው ብቻ እንዲሸጥላቸው የሚያዘጋጁ አለ። ይሄ ምንም በቃ የሚገርማችሁ የፈለገ ብትጨምሩ አያቃጥልም ይሄ በርበሬ ማለት ነው። ከምን እንደተሰራ ራሱ እኔ እንጃ።
እንግዲህ ከትንሽ ቆይታ በኋላ እንገናኝ ቤተሰቦቼ። እንግዲህ ቤተሰቦቼ እዚህ ጋር ደርሷል። እስኪ አብረን እንየው። ከረሩ ሲያዩት ያምራል፣ በርበሬው ግን ሲበሉት ምንም አይነት የበርበሬ ጣዕም የለውም ማለት ነው። ለምን እንደሆነ እንጃ። ከቀይ ስር ነው መሰለኝ የተሰራው። በዚህ ዘመን እኮ በቃ original ነገር ማግኘት ቀርቷል። በቃ ትንሽ ተክተክ ይበልና ምስር ልጨምር ነው። አራስ አለች፣ በዛ ላይ ሸተተ ነው የምትለው። በቃ ቀበጥ የሆነች አለች እዚህ ጋር ወልዳ ተኝታ። እንግዲህ ይኸው እዚህ ጋር ደርሷል። የኔ ውድ ቤተሰቦቼ ይኸው እዚህ ጋር ደርሷል። እንግዲህ ወጣችን ምስራችን እዚህ ጋር ደርሷል። እንግዲህ ይበቃዋል። አሁን ውሃ ልጨምር ነው። ሰላም ቤተሰቦቼ፣ እንግዲህ ይኸውላችሁ ተመልሼ በዚህ መጣሁ። አሁን ደግሞ እንጀራ ልጋግር ነው። የሚገርማችሁ ይሄ ሊጥ እኔ አይደለሁም ያቦካው፣ ሴትዮዬ ናት። ሁል ጊዜ የምትበላው ይሄንን ነው፣ ለራሷ ያዘጋጀችው ነው። እኔ ደግሞ ከላዩ ላይ ለራሴ ልጋግር ነው ማለት ነው። እና ማሽላ ነው ግን በነገራችን ላይ እሷ ማሽላ ነው የምትጋግረው የምትበላው፣ እኔም ከላዩ ላይ ልበላው ነው ማለት ነው፣ ልጋግርለት ነው። ብዙ ጊዜ እሷን ነው የምበላው። እሷ ለራሷ ታዘጋጃለች፣ እኔ ደግሞ ጋግራለሁ እና በከላዩ ላይ እበላለሁ ማለት ነው። እንጀራዬን ይኸው አስፍቻለሁ። እንዴት እንደሚሆን እንግዲህ እስኪ አብረን እናያለን። የመዳሜ ሞያ ነው እንግዲህ ሊጡን ያቦካችልኝ እሷ ናት። ለራሷ ቢሆንም በእውነት ጎበዝ ናት። እኔ ማለት ነው አልችልበትም። ይሄ ማሽላ እንዴት እንደሆነ አይሆንልኝም። እሷ ጎበዝ ናት ስትጋግረው። እንጀራ እንግዲህ እንደዚህ ሆኖ ወጥቷል። አይኑ እንደምታዩት ነው። ያው ማሽላ ነው እንግዲህ ምንም ማድረግ አይቻልም። ቆንጆ ነው፣ ከማጣት የተሻለ ነው ማለት ነው። ይኸው እንግዲህ ቤተሰቦቼ እዚህ ጋር ደርሷል። ወጣችንም በስሏል፣ እንጀራውም ተጋግሮ አልቋል። አሁን ኑና ብሉ። ይኸውላችሁ በነገራችን ላይ በማንኪያ ማማስለው ጾም ምናምን እንትኑ እንጨቱ ውስጥ ገብቶ የሚወጣ አይመስለኝም። ለዛ ብዬ ነው በዚህ እያረኩ ያለሁት ማለት ነው። ጾም ምናምን ያው ብዙ ጊዜ ስለሚሰራበት እኔ እንጃ እንጨቱ የሚወጣ አይመስለኝም ከውስጡ ማለት ነው ታጥቦ ራሱ። ለዛ ነው እንደዛ እያረኩ ያለው። በዚህ እጄን እያቃጠለኝ በማንኪያ እያማሰልኩ ያለሁት። እንዴት አያችሁት ቤተሰቦቼ? ወጤን ምስሬን ምስርዬን እንዴት አያችሁት? ኑና ብሉ፣ ኑ ኑ ኑ ተጋብዛችኋል። እጅ የሚያስቆረጥም ነው የሚመስለው። እንግዲህ ይበቃዋል። ትንሽ ተክተክ ይበልና ይበቃዋል።
ይኸው እዚህ ጋር ደርሷል። ይህንን ይመስላል እንግዲህ እንጀራዬም ይህንን ይመስላል። እንግዲህ የማሽላ እንጀራ ነው፣ ብዙም አይደለም፣ ብቻ ይሁን ከማጣቱ ይሻላል። በነገራችን ላይ እኛ ሀገር ማሽላ እንጀራ አሁን ግን እየተበላ ነው እየተባለ ነው እንጂ አንበላም ነበረ። ጤፍ ነው እኛ ጋር ማሽላ ለጠላ ለምናምን ነበረ ድሮ የሚገለገሉት። ይኸው ሳውዲ ደግሞ እንግዲህ ማሽላውን እንደው እንደሆነ በቃ ለየት ያለ ነገር አድርገው ነው በጣም በፍቅር ይወዱታል፣ አብሶ ትልልቅ ሰዎች ማለት ነው። እንግዲህ ይሄንን ይመስላል። እንጀራውም እንግዲህ ቆንጆ ነው ማለት ነው። ወጡም ይኸው እዚህ ጋር ደርሷል። ቤተሰቦቼ ኑ ብሉ እስኪ እንዴት ነው ልቅመሰው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የተባረከ ይሁን ጌታዬ። Wow wow wow! እንግዲህ ለነበረን ቆይታ ቤተሰቦቼ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ አበረታቱኝ። የኔ ውድ ቤተሰቦች፣ እኔ ብዙ ጊዜም ቪዲዮ አልሰራም፣ ያው እንደምታውቁት እኔ ብዙም አይመቸኝም ከስራው ጋር። በዛ ላይ ደግሞ ካርድ እየሞላው ነው የምጠቀመው። ምንም ለዛ ብዬ ብዙም አልገባም። እንግዲህ እግዚአብሔር በሰላም ሀገር ካስገባኝ እዛ ምን እሰራለሁ ማለት ነው። እስከዛ ግን money ው እንዳይነሳብኝ እያሰብኩ ስለ ነው። ትንሽ አበረታቱኝ በቅንነት ማለት ነው። የኔ ውድ ቤተሰቦች ቻው፣ ሰላም ሁኑልኝ።